እኛ አሁን እንግዲህ በቅርብ ጊዜ የሰራሁት ጃኖን ነው። I don't know, 8-9 years ago። እና ከእነሱ ጋር በምንሰራበት ጊዜ ለአንድ አመት ነው almost rehearse ያደረግነው። አብረን እንድንግባባ፣ አብረን እንድንኖር፣ አንድ ቤት ውስጥ ሆነው ኑሮ አንድ family አይነት ነገር generate እንዲያደርጉ it was interesting. I mean, ዞር ብለህ ስታየው ያደረግካቸው ነገሮች፣ በዛ process ውስጥ የተሄደው ነገር ደስ ይላል። Challenge አለው፣ ግን ያንን challenge overcome ማድረጉ ራሱ ለእኔ ትልቅ ነገር ነበር።
ስትተባበር ወይም ደግሞ አንድ ላይ ስትሆን አቅም ይኖርሃል አይደል? እንደገና ደግሞ ውበትም color ም ይኖረዋል፣ የምትሰራው ነገር variety ይኖረዋል እና ብዙ አይነት fan ኦችን፣ ብዙ አይነት አድናቂዎች፣ ወዳጆችን የማፍራት አቅም ይኖርሃል በ group ስትሰራ ማለት ነው።
በ group የሰራነው ስራ ብዙ ህዝብ ጋር የመድረስ አቅም ነበረው። ከዚህ በፊት ያው አሁን ወደ 8 ዓመት በላይ ነው የቆየ ነው እና አብዛኛው ሰው የሚያውቀን በ group ነው። ስለዚህ እሱኛውን ከግል ስራዬ ጋር ማወዳደር አልችልም። View ህን ማለት የእይታህን መጠን ከ social media ው ላይ ወይ ከዩቲዩብ ተመልካች አንጻር ከገመገምከው ይሄኛው የበዛ ሊመስልህ ይችላል። የ social media ው ግን እንደ አብዛኛ ተመልካች እና ሰው ጋር ከመድረስ አንጻር እስካሁን በነበረን የኛና አንደኛ የስራ ሂደት አብዛኛው በ group የተሰራው ነገር ነው ህዝብ ውስጥ ሙሉ ለሙሉ ደርሷል ብዬ ማስበው እኔ።
በቡድንና በግል በጣም ልዩነት አለው። እኛ በነገራችን ላይ ከሙዚቃ ባሻገር አሁን ለምሳሌ አንድ ሙዚቃ ልንሰራ ስናስብ አንድ ሰው የሆነ ሀሳብ ይዞ ይመጣል። ወይ በዋሽንት ብቻ ሞክሪያት ሊሆን ይችላል፣ ወይ ክራር ተጫዋቹ ከሆነ ሙዚቃውን የፈጠረው በክራር ብቻውን ሞክሯት ይመጣል። ከዛ እሷን በግሉ የሞከረውን ነገር በአንዱ ላይ ይዞት ሲመጣ በመጀመሪያ ከሀሳብ ጀምሮ ነው። እኔ ያላየሁትን ሌላው ጓደኛ ያያል። እኛ ደግሞ አጋጣሚ እንደዚህ አይነት በደንብ ጥሩ ልምድ አለን። አንድ ሰው ሀሳብ ይዞ ይመጣና ሳታስበው ትንሽ የነበረችው ሀሳብ ሁሉም የራሱን ሀሳብ ሲጨምርበት በጣም የሚገርም ሙዚቃ ይሆናል ማለት ነው።
በ group ስትሰራ ሁልጊዜም የጎደሉ ነገሮች ይሞላሉ። ብቻህን የማትሞላቸው ቦታዎች አሉ ሁልጊዜም ማለት ነው። እዚህ ጋም እዛ ጋም እዛ ጋም ልትጣድ አትችልም። አንተም ብቻ ነው የምትሆነው። አንተ ብቻ ድምጽ ነው የሚወጣው። ወይም ደግሞ ወደ ቴክኒኩ ከሄድን ደጋግመ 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 ቀርጻቸው ሙዚቃዎቹን የተቆራረጡ በ editor ኦች የሚሰሩ ነው የሚሆኑት ማለት ነው። ከዛ የብዙ ሰው ድምጽ መስሎ ሊሰማ ይችላል። So ከ organic ነቱ
እኔ ለአንዱ ጓደኛዬ አብሮኝ ለሚሰራው ለሙዚቀኛውም ለድምፃዊውም share የማደርገው experience አለ በህይወቴ ካሳለፍኩት። እነዚህን ነገሮች ሁሉ ሁላቸው እነሱም ደግሞ ለእኔ የሚሰጡኝ ነገር አለና እነዚህን ነገሮች share ስንደራረግ ሙዚቃው ብቻ አይደለም የሚያድገው፣ ህይወታችንንም የህይወት ተሞክሮም እንወሳሰዳለን ማለት ነው። እና ብዙ ማለት ብጠቅስልህ ማያልቅ ብዙ አይነት benefit ወይም ጥቅም አለው በ group መስራት።
Group የሚፈልጉ አይነት ሀሳቦች አሉ። ብቻህን አቅም ያላቸው ሰዎች አሁን የክብር ዶክተር ጥላሁን ገሰሰ፣ እነ ጋሽ መሐሙድ ምናምን እንዲህ ስለ ኢትዮጵያ ዘፍነዋል ምናምን፣ ግን chorus የሆነ ድምጽ ትሰማለህ ከኋላ። ያ በ group ሆነ አንድ ነገር ስትገልጽ ስትናገር የሚገልጸው የራሱ ነገር አለ።
በጨመርክ ቁጥር የሙያተኛ በደንብ ከሰራኸው መብዛታን ጊዜ ይፈልጋል። በበዛህ ቁጥር መስመር ለማስያዝ ሊፈልግ ይችላል መነጋገር። ከዛ ውጭ ግን ባበዛህ ቁጥር double ማሲንቆ አድርገን እናውቃለን። ለምሳሌ ቀጭኗን ማሲንቆ አንደኛው ማሲንቆ ቀጭን ሊጫወት ይችላል፣ አንደኛው ከስር ሊጫወት ሲደረብ የሚያምር ነው የሚሆነው። ስለዚህ አድርገንም እናውቃለን። ወደፊትም በደንብ ከብዙ አርቲስቶች ጋር ነው መስራት የምንፈልገው። ከድምፃውያንም ጋርም ከሌላም ሙዚቀኞች ጋር እንጋብዛለን። ስለዚህ ይሄ እኛ አሁን ለምሳሌ ስድስት ነን በዋናነት ከዛ ተወዛዋዦች አሉ። ካስፈለገ ሌላም ያስጨምራል ሙዚቃው የሚጠይቀን ከሆነ ማለት ነው። ዞሮ ዞሮ ግን በጨመርክ ቁጥር በስርዓት ከሰራኸው የሚያምር ነገር ነው የሚሆነው።
የምናነሳቸው ሀሳቦች በጣም ትልልቅ ናቸውና የሆነ ለሆኑ ሰዎች ድምጽ መሆን እንችላለን። የሆኑ ሰዎችን ድምጽ የሆነ ቦታ ላይ ማድረስ እንችላለን። የሆኑ ሰዎችን ማጽናናት እንችላለን። ማነቃቃት እንችላለን። ሀሳብ
ይፈልጋሉ። ዘፋኙ እኔ ነኝ star ኡ ይላል። ጊታሪስቱ እኔ ነኝ star ኡ ይላል። Drummer ኡ እኔ ነኝ star ይላል። ያንን balance አድርገህ ነው ሁሉንም ተግባብተው እንዲሰሩ የምታደርገው። እና ያንን በምታደርግበት ጊዜ እንግዲህ የተለያየ ሰው ጋር አንድ ላይ አምጥተህ በምትሰራበት ጊዜ ብዙ ጥያቄዎች ይመጣሉ። የፋይናንስ ጥያቄ አለ። መቼ ነው እዛ የምደርሰው የሚብለው ጥያቄ አለ። ይሄ እነዚህ ነገሮች ከስራ ነው፣ ሁሉ ነገር ከስራ ነው ውጤት የሚመጣው በተለይ በሙዚቃ።
አንድ ላይ መስራት ከሚከብዱ ነገሮች አንዱ የግል ፍላጎቶች እንዲሁም ደግሞ አንድ ላይ ለመስራት የሚያስፈልጉ ፍላጎቶች አለመመጣጠን ናቸው። ምክንያቱም ሁሉም የራሱ የሆነ ነገር እንዲታይለት ይፈልጋል፣ እንዲወጣለት፣ talent ኡ በደንብ የሱ ጎልቶ እንዲታይ ወዶ አይደለም ማንም ሰው፣ ego ego ነው ሁልጊዜ አለና እነሱ አይነት ነገሮች ይከብዳሉ።
በ group ስትሰራ even performance ም ላይ በምታወጣው በዘፈን ባዘፋፈን ሊሆን ይችላል፣ በዜማ አደራረስ ሊሆን ይችላል፣ በግጥም ሊሆን ይችላል፣ በ idea ሊሆን ይችላል። ሁል ጊዜ እኩል አለመሄድ ይፈጠራል። እኛም experience አድርገነዋል። እና ደግሞ አላማ አለመኖር።
ሁሌም ራስን በመስታወት ብቻህን የምትመለከት ከሆነ በ group አብረን መስራት ላትችል ትችላለህ። ያ ፍላጎት ያ dream ስላለ ማለት ነው። ሁሉንም አቻችሎ የመሄድ ጉዳይ የግለሰቡ ፍላጎት ነው የሚወስነው። አቻችለ ዛሬ ብቸገርም ቆይ እስቲ ይሄኛውን image ይዤው ልቀጥል፣ ዛሬ ብቸገር ነገ ሊከፍለኝ ይችላል ምናምን ትላለህ። ግን አሁን ውጭ ሀገርም ላይ ያሉ ዘፋኞችን ልምድ ስታይ ይሄ ነው።
እኩል የማንራመድባቸው ብዙ አቅጣጫዎች ነበሩ። በሙዚቃ style ኡ ሊሆን ይችላል፣ በ idea ዎች ሊሆን ይችላል እና በእነዚህ አካባቢ ላይ ትንሽ በቃ ድክመት ነበረው እና ሰው ብዙ ደግሞ መንገድ መተናል። ስለዚህ ሴቶቹ የራሳቸውን መንገድ መሄድ ፈልገው አሁን በራሳቸው ነው የሚሰሩት። ከፋሲካ ጾም ከገባ ጀምሮ ለእኛ ነግረውን በራሳችን መስራት እንፈልጋለን ከጃኖ ወጥተን ማለት ነው ብለው እየሰሩ ነው። Go ahead፣ ግን side effect ኡንም አሁን እንዳለው ለብቻችሁ ስትሰሩ እዚህም ደግሞ as a group ስንሰራ ያለው ጉዳት አለ። እዚህ ጋር ብዙ ነገር ተቻችለን ልናልፍ እንችላለን እንደ group። ለብቻችሁ ስትወጡ ግን ለብቻችሁ ነው face የምታደርጉት ወይም የምትጋፈጡት ብለናቸው ያኛውን መንገድ መርጠው እየሰሩ ነው ያሉት።
አብሮ መስራት በጣም ቆንጆ ነገር ነው። ምንም ጥርጥር የለውም፣ ጥያቄም የለውም። የሆነ ሰዓት ላይ የእኛ group አሁን ይሄ ጥያቄ እርግጠኛ ነኝ ብዙ ሰው ጋር ያለ ጥያቄም ሊሆን ስለሚችል ነው። ኦ የኛዎች ፈረሱ፣ እንደኛዎችም ፈረሱ፣ ይሄኛው ፈረሱ የሚለው ስም ምን ማለት እንደሆነ አይገባኝም። አልፈረስንም፣ አንፈርስም። ምንድን ነው የሆነው? ልክ እድሜ ጨመረ፣ ኑሮ ጨመረ፣ ከፍ ማለት ነበረብን። Group ኡ አለ። አሁን ደግሞ በግላችን ውስጣችን የሆነ አለ ማውጣት የምንፈልገው ነገር። አሁን ወደሱ እየተሯሯጥን ነው። Group ኡ አለ፣ በጣም ስለሚጠቅመን group ኡ አለ።
ሌላው ከተበታተንክ በኋላ ደግሞ ተበታትኖ የመቅረትን ነገር ነው ብዙ ሰው የሚያስበው። እኛ Sweet Honey in the Rock የሚባሉ group ኦች ነበሩ። የዛሬ 5 ዓመት 6 ዓመት አካባቢ መጥተው ነበረ። ግራሚ ያሸነፉ ናቸው እና 42 ዓመት ሲቆዩ ክፍት ነው group ኡ። አንዷ ሄዳ ወልዳ ኑሮዋን ኖራ 10 ዓመት ቆይታ ምናምን የኔነት ስሜት ስላላት anytime የሚያስተናግዳት group ስለነበር ተመልሳ መጥታለች። ከዛ በ group ይሰራሉ። እነዚህ ሰዎች ያሸነፉት የተሸለሙት በ group ስራቸው ነው። በግላቸው ሁሉም single ምናምን አልበሙን ላይ የሰሩ አሉ እዛ group ውስጥ ማለት ነውና እሱ ነገር መለመድ አለበት። በቃ አንዴ ከ group ወጥቻለሁ ብለህ የምትቀርበት አይደለም መሆን ያለበት። ምክንያቱም እንኳን አሁን እኛ እንኳን አምስታችን አይደለም ሌሎች ዘፋኞችን ከኛ ጋር አድርገን መስራት ነው የምንፈልገው። ምክንያቱም ሙዚቃው ያንን ይፈልጋል።
በቅርብ ጊዜ ቴዲ ትልቅ show ነበረው መስቀል አደባባይ፣ ታስታውስ እንደሆነ ስንት ሰው ነው የወጣው? ምን አይነት ነገር ያንን አይነት crowd attract ያደርጋል? እስቲ ንገረኝ። ቀላል ነገር አይደለም። ትልቅ important የሆነ ነገር የሚሰራ ነው። በሙሉ the majority of the people እኔ form ያደረኩለት ባንድ ነው አብሮት የሚሰሩት፣ consistent ሆነው አብረው አቡጊዳ ባንድ ታውቃቸው እንደሆነ way back ነው፣ I don't know, 19 18 years ago ቴዲን ከአዲስ አበባ፣ ባንዱን ከሺካጎ አንድ ላይ ተገናኙ።
አብሮ እንደዚህ በህብረት ወይ በ group ሆነ ረጅም ጊዜ ለመቆየት የሚያስፈልገው ትዕግስት፣ መታገስ፣ መቻቻል እና በ group ውስጥ ያለው አላማ ትልቅነት መገንዘብ ይመስለኛል። እኛውን ለ group ኣችን የሚሰማን ስሜት ያ ነው። በቃ የምናነሳቸው issue ዎች ትልልቅ ስለሆኑ ያኛው በጣም ገዝፎ ይታይብናልና በጣም ሁላችንም group ኡን እንፈልገዋለን።
እንደ group ስትሰራ የ group አላማ ሊኖር ይገባል። ምንድን ነው ወደፊት ይሄ group መስራት ያለበት ነገር ምንድን ነው? ሙዚቀኛ ከሆነ group የሙዚቃ group ከሆነ ምን አይነት ሙዚቃ ሰርቶ አላማውስ ምንድን ነው? በሀገሪቷ ላይ መስራት የሚፈልገው ማምጣት የሚፈልገው ለውጥ ምንድን ነው? ይሄ አላማ ሊኖር ይገባል። ይሄ ሳይኖር ያ አስተሳሰብ እድገት ወይም የቅናት እንትን ኖሮብህ ወይ እነዚህ ተንኮሎች ኖሮብህ ከሆነ group መስራት የለብህም። አንደኛ ሩቅ አይሄድም፣ ሁለተኛ ደግሞ ተባብረህ መስራት አትችልም።
እንደ group ሆኖ ሙዚቃ መጀመር በጣም ትልቅ ነገር ነው ብዬ አስባለሁ። ስለዚህ እንደዚህ በ group ሆኖ የመጀመር ሀሳብ ካለ ሰው ትልቁ ነገር ምንድነው? ትዕግስቱን ይዞ መምጣት አለበት። ይሄ እኔ በልጥ አይነት ሁሉም ሰው አንደኛ ለመሆን ከሮጠ ችግር የለውም። ገብቶሃል? አምስተኛ ቢወጣ ለአንደኝነት ነው የሚሮጠው። ግን አንደኛው እኔ ለመብለጥ ከሆነ የሚመጣው፣ ማለት ለመብለጥ ከሆነ የሚመጣው ችግር አለ።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያ ምርጥም ያለበት ደስ ይላል ጓደኝነት፣ ጓደኝነት ደስ ይላል ጓደኝነት፣ ጓደኝነት ደስ ይላል ጓደኝነት።